ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ እንደምን አላችሁ? የሰዓቱ መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ከምንመለከታቸው ጉዳዮች መካከል ከሰሞኑ በአዲስ አበባ በኢድ ሶላት ላይ በተከሰተው ግጭት ምክንያት ተጠርጣሪ የነበረው የፌዴራል ፖሊስ አባል ፍርድ ቤት ቀርቧል። የመጀመሪያ ቀን የፍርድ ቤት ውሎን እንነግራችኋለን። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ የአቅመ ደካሞችን ቤት እድሳት እንጀምራለን ሲሉ ገልጸዋል። ይህ ገንዘብ ከየት መጣ? መረጃ ይዘንበታል፣ ትሰሙታላችሁ። 58 ሰራተኞችና አመራሮቹ የታሰሩበት የኢትዮጵያ ምርት ገበያ የኦሮሚያ ክልልን ከሷል። ክልሉ በዚህ ጉዳይ ላይ የማውቀው ጉዳይ የለም ሲል ምላሹንም ሰጥቷል። በዝርዝር የምንመለከተው ጉዳይ ነው። በትግራይ ህወሓት በከፈተው አዲስ የ concentration camp የትግራይ እናቶች በየቀኑ እየታሰሩ ይገኛል። በዚህ ጉዳይ ላይ ከቦታው ዝርዝር መረጃ አግኝተናል፣ እንነግራችኋለን። ኢንጂነር ስለሺ በቀለ አሜሪካ ደርሷል። ምንድን ነው ጉዳዩ? በዝርዝር ትሰሙታላችሁ። አሁን መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ። በኢድ አልፈጥር በዓል ላይ የአድማ በታኝ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀርቧል። በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በመስቀል አደባባይ አካባቢ የአድማ በታኝ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፌዴራል ፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት ቀርቧል። በዛሬው ዕለት የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው አምቡላ ኡቴ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተይዞ በቁጥጥር ስር የዋለ ሲሆን በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በዛሬው ዕለት ቀርቧል። መርማሪ ፖሊስ ኮንስታብል አምቡላውቴ በኢድ አል ፈጥር በዓል ላይ በተመደበበት ወንጀል የመከላከል ምደባ ላይ እያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምብ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ሲል መርማሪው ለችሎቱ አስረድቷል። በዚህም በተፈጠረ ሁከትና ብጥብጥ የመንግስትና የግል ንብረት ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ማስረጃ አሰባስቦ ለማቅረብ 14 ተጨማሪ ቀናት እንዲሰጠውም ለፍርድ ቤቱ ጠይቋል። ተጠርጣሪው ኮንስታብል አምቡላውቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቅን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪ ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በሱ እርዳታ እያሰማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጥ የለም ሲል ለችሎቱ ማብራራቱን ተዘግቧል። ቀጣይ የፍርድ ቤት ቀኑም ለግንቦት 10 2014 ዓ.ም ተለዋጭ ቀጠሮም ተሰጥቶበታል። በሌላ ጉዳያችን ወደ ኦሮሚያ ክልል እንወስዳችኋለን። የኢትዮጵያ ምርት ገበያ 58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን አስታውቋል። የኦሮሚያ ክልል በበኩሉ በምርት ገበያ የቀረበበትን ክስ በተመለከተም የማውቀው ጉዳይ የለም ብሏል። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት ሰባት ቅርንጫፎች በኦሮሚያ ፖሊስ መዘጋታቸውና ሰራተኞቹም መታሰራቸውን ገልጿል። የኦሮሚያ ክልል ግን ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር የማውቀው ጉዳይ የለም ማለቱም ተሰምቷል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶችን ናሙና መቀበያና ምርት መቀበያ ማዕከሎች ያሉት ሲሆን ከነዚህም ውስጥ ሰባቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስፈጻሚ አቶ ነጻነት ተስፋዬ ለአላይ እንደተናገሩት በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊሶች ታሽገዋል። የኦሮሚያ ፖሊስ ከሚያዝያ 20 ቀን 2014 ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት አቶ ነጻነት እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞቹንም ለምን እንዳሰራቸው እንዳላሳወቀም ገልጿል። ለጉዳዩ ዘላቂ መፍትሄ ለመስጠትም ምርት ገበያ ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቀ መሆኑንም ገልጿል። የክልሉ ፖሊስ የምርት ገበያውን መጋዘኖች ይሰሩ የነበሩ ሰራተኞችን በሙሉ አስሮ ነበረ። አሁን ግን የተወሰኑት መለቀቃቸውን ሰምተናል የሚሉት አቶ ነጻነት፣ ይሁንና 58 አመራሮችና ሰራተኞች አሁንም በእስር ላይ ናቸውም ብለዋል። የምርት ገበያው መጋዘኖች መታሸግና ከስራ ውጪ መሆን አምራች አርሶ አደሮች፣ ምርት ላኪዎች ምርቶቻቸውን ለተቋሙ አቅርበው ወደ ውጪ እንዳይላክ በማድረግ አገሪቱ ገቢ እንድታጣም እያደረገ መሆኑም ተነግሯል። የኦሮሚያ ክልል ይህንን ለምን እንዳደረገ አናውቅም ያሉት ዳይሬክተሩ ድርጊቱንም ለምርት ገበያው እስካሁን አላሳወቅም ብሏል። የኦሮሚያ ክልል የራሱ ምርት ገበያ አቋቁሞ ቡናና መሰል ምርቶችን ወደ ውጭ ሀገራት እየላከ ነው በሚል ለቀረበላቸውም ጥያቄ ክልሉ የራሱ ምርት ገበያ አላቋቋመም ሲሉም አሁን ላይ የውጭ ንግድን ለማበረታታት ሲባል በተለይም ቡናን ወደ ውጭ መላክ የሚችሉት የኢትዮጵያ ምርት ገበያውን ጨምሮ ህብረት ስራ ማህበራትና ቡና ላኪ ኩባንያዎች ቡናን ወደ ውጭ ሀገራት በመላክ ላይ መሆናቸውን ይህም በሕግ እንደተፈቀደላቸው ገልጿል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ እንደተናገሩት በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞቹም ለምን እንደታሰሩ ለቀረበላቸው ጥያቄ በምርት ገበያ ስለቀረቡ ጉዳዮች የማውቀው ጉዳይ የለም ሲሉ ምላሻቸውንም ሰጥተዋል። ነገሩም አነጋጋሪ ሆኗል። ትግራይ ክልል ደርሰናል። የትግራይ እናቶች እስር አሁንም ቀጥሏል። በትግራይ ህወሓት በከፈተው አዲስ የ concentration camp የትግራይ እናቶች በየቀኑ እያሰረ ይገኛል። የዛሬ ዓመት ከኔታ ሚዲያ ጋር በነበረው ቆይታ ህወሓት የትግራይ እናቶችን እያሰረ ነው ብሎ ሲናገር እናስታውሰዋለን። ናትናኤል አስመላሽ የባይቶና አመራር የሆነው ክብሮም በርሄ እናትም ታስረዋል። ትናንት ወያኔ ማለት ቅዱስ ቃል ነው ሲለን የነበረው ክብሮምም ወያኔ እናቱን በማሰር ቅዱስነቷን አስመስክራለች፣ ሂትለር አይሁዶችን በ concentration camp አስሯል ሲሉን የነበሩት የህወሓት ደጋፊዎች ህወሓትን እየደገፉ እንኳን ህወሓት እናቶቻቸውን ታስራለች ሲልም ናትናኤል አስመላሽ ጽፏል። እነ ክብሮም ዛሬም ጠላታችን ብልጽግና ነው እያሉ ይገኛሉ። የክብሮም እናት የመታሰር ምክንያት ክብሮም በቅርቡ በሚዲያ ቀርቦ በሰጠው አስተያየት ይመስለኛልም ብሏል ናትናኤል። ያም ሆኖ ይህ የክብሮም ወንድም አዲግራት ውስጥ ክብሮም ለምርጫ ውድድር በሄደበት ወቅት ታስሮም ነበረ። ስለዚህ ክብሮም ቅዱስ ያለውን ወያኔ እናቱንና ወንድሙን እያሰረለት ነው ሲል ናትናኤል ጽፏል። ሁሉም የትግራይ ተወላጆች እናቱን ወንድሙን የምታስርለት ህወሓት ለምን እንደሚደግፉ ለእኔም ሚስጥር ነው ሲል በማህበራዊ ትስስር ገጹ አጋርቷል። ፍትህ በትግራይ በተቋቋመው concentration camp ታስረው ለሚቆዩ የትግራይ እናቶች ሲልም በማህበራዊ ትስስር ገጹ ላይ አጋርቷል። ጠቅላይ ሚኒስትር አብይ አህመድ በመዲናዋ አዲስ አበባ ለአቅመ ደካሞች ቤት እድሳት እንጀምራለን ሲሉ ገልጿል። ለዚህም የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ከ15 20 ሚሊየን መመደባቸውን ገልጿል። በአዲስ አበባ ከተማ አስተዳደር የ9 ወራት የስራ አፈጻጸም ግምገማ ላይ የተገኘው ጠቅላይ ሚኒስትሩ ለዚህም የመደመር መንገድ መጽሐፍ ተሽጦ ካስገኘው ገንዘብ ከ15 20 ሚሊዮን ብር ድረስ መመደባቸውን አስታውቋል። ሁሉም ዜጋ በእድሳት መርሃ ግብሩ ላይ ተሳታፊ እንዲሆንም ጥሪያቸውን አቅርበዋል። በሰርቪስ አሰጣጥ፣ በስራ ዕድል ፈጠራ፣ በማዕድ ማጋራት እንዲሁም ሁሉንም የህብረተሰብ ክፍሎች ያማከለ ተመጣጣኝ የኑሮ እርከን መፍጠር እንዲቻል በቀጣይ የሚጠበቁ ኃላፊነቶችንም ጠቁሟል። ቤት ኪራይ ጭማሪ ላይ ቁጥጥር መደረግ እንዳለበት የገለጹ ጠቅላይ ሚኒስትሩ property tax ላይ ድሃውን ታሳቢ ያደረገ አሰራር መዘርጋት እንደሚጠበቅም ገልጿል። በመጨረሻም ኢንጂነር ስለሺ በቀለ አሜሪካ ደርሷል። የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነትን ይበልጥ እንዲሻሻልም በትኩረት እንሰራለን ብለዋል። በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ የሁለቱ ሀገራት ዲፕሎማሲያዊ ግንኙነትን ይበልጥ እንዲሻሻል በትኩረት እንደሚሰሩም አስታውቋል። አምባሳደሩ ይህንን ያሉት ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ዲፕሎማቶችና ሰራተኞች ጋር ትውውቅ ባደረጉበት ወቅት ነው። አምባሳደር ስለሺ እንደገለጹት የሚስዮኑ ባልደረቦች ዋና ትኩረት ዘመናትን ያስቆጠረው የሁለቱ ሀገራት ዲፕሎማሲያዊ ግንኙነትን የበለጠ እንዲሻሻል ሁሉን አቀፍ ጥረት ማድረግ ይሆናልን ብለዋል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓታችን እስከምንገናኝ ጤና ይስጥልን።